የእግር ጉዞ እየሄድን ጫካ ውስጥ ነበርን እና በቃ ከ stress ውስጥ ራሱ የወጣሁት በቅርቡ ነው። በቃ ከምነግርሽ በላይ ጭንቀት ውስጥ ነበር ያለሁት።
ትንሽ ጦርነቱ ቀዝቀዝ ሲል፣ ተኩሱን ቀዝቀዝ ሲል ሳይ የለችም እሷ።
እናት አባቶቻችን አጥተን ሁለት ነበር የቀረን።
ሞት እንደውም እስቲ ክሰምዕ ይደሊ እየ ወይ ሞት ብህይወት ሃልያ ከዓ ደስ ይብለኒ ኣነ።
ጦርነት በተፈጠረበት time ነው ያው ራስሽ ለመከላከል የምታደርጊው ነገር አለ አይደለም።
መከራ ችግርና ስቃይ ከእናንተ ይራቅ። ውድ የቻናላችን ቤተሰቦች እንደምን ከርማችኋል? እኛ በጣም ደህና ነን። ይህ መፍትሄ ዩቲዩብ ቻናላችን፣ መፍትሄ ዩቲዩብ ቻናላችን እንደሚታወቀው የተለያዩ ችግሮችን በመፍታት ላይ ይገኛል። ዛሬም ቢሆን እንደ ወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ ይላችኋል። ታዲያ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። ዛሬም እንደ ወትሮ በስቱዲዮ እንግዳ አለኝ። ስቱዲዮ ምን ይዛልኝ መጣች የሚለውን እኔም አላውቅም። እስኪ አብረን የምናየው ይሆናል። አብራችሁ ቆዩ። እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ድምፅሽ ቀዝቀዝ ያለ ነው።
ትንሽ ሀዘን ላይ ስለሆንኩኝ ነው።
በጣም ከባድ ነው። እስቲ እንተዋወቅ፣ ስምሽን ማን ልበል?
ሜላት እባላለሁ።
እሺ ሜላት፣ ሀዘን ላይ ነኝ ብለሽ እኔንም ረበሽኝ። አይዞሽ አይዞሽ እናቴ። እንዴት ወደ ስቱዲዮ መጣሽ? ለምን ጉዳይ መጣሽ?
ዩቱብ ላይ ቪዲዮዎችሽን እያየሁ ነበርና እህቴን እንድታፋልጊኝ ነው የመጣሁት።
እህትሽ ጠፍታብሽ ነው?
አዎ። በጣም ያሳዝናል። ከመቀሌ የመጣሁት እና ያን መቀሌ የነበረውን ጦርነት ታውቂያለሽ። በጣም ብዙ ችግር ውስጥ ነበር። ብዙ መከራ ያሳለፍነው።
እሺ።
ቤተሰቦቻችን አጥተናል። እናት አባቶቻችን አጥተን ሁለት ነበር የቀረን።
እሺ።
እና መንገድ አንድ ጓደኛችን አለች፣ ወደ አዲስ አበባ ለማምለጥ መንገድ በጀመርንበት time ነበር ከእነሱ የተለያዩት።
ከጓደኛሽ እና ከእህትሽ?
አዎ፣ እህቴና ጓደኛዬ ለሶስት መንገድ ጀምረን መሀል ላይ እኔ በተፈጠረው ግጭት እኔ ወደ አዲስ አበባ ገባሁ፣ እነሱን አላገኘኋቸውም።
ውይ በጣም ያሳዝናል። እና እንዴት ማለት በእርግጥ አሁን ተረጋግቷል። አስፈላጊ ከሆነ እኛም መቀሌ ድረስ ሄደን መፈለግ እንችላለን። ግን እዚህ ትኖራለች ብለሽ አስበሽ ነው አሁን?
አዎ፣ እኔ እዚህ የምትኖር ያህል እየተሰማኝ ነው ያለው እና በጣም ጭንቀት ውስጥ ነኝ። ዩቲዩብ ላይ የምሰሪያቸውን ቪዲዮዎች አይቼ እንድታፋልጊኝ ብዬ ነበር የመጣሁት።
ከተለያያችሁ ምን ያህል ዓመት ሆናችሁ?
አንድ 2 ዓመት ይሆነናል።
በጣም ከባድ ነው። በስልክም በምንም ታገኛት አልቻልሽም?
ላገኛት አልቻልኩም። በጣም በቃ ከምነግርሽ በላይ ጭንቀት ውስጥ ነበር ያለሁት። ከእናቴም ከአባቴም የቀረችኝ እሷ ነበረችና
አይዞሽ አይዞሽ።
ከምነግርሽ በላይ ከባድ ነው።
አዎ ከባድ ነው። እንዴት ተለያያችሁ ግን? አብራችሁ ከወጣችሁ እንዴት ተለያያችሁ?
ያው ያለው ነገር ለመናገርም ያው ይከብዳል እና በወጣንበት time ያው የእግር ጉዞ በእግር ጉዞ ነበር ለማምለጥ
ያሰባችሁት?
እና በዛን time ነበር በወጣንበት ጫካ ውስጥ ነበር በተፈጠረ ግጭት ያው ጦርነት መሀል ላይ ተከፍቶ ምናምን በቃ የተለያየ ነው። ጫካ ውስጥ ነበር የተለያየ ነው።
በጣም ከባድ ነው። አሀ አንቺ ሁለቱን ትተሻቸው ነው ማለት ነው።
አዎ በቃ ልንገናኝ አልቻልንም። በቃ ጦርነቱ ሲጀመር እኛ ተለያየን እዛ ጋ ማለት ነው እና ላገኛቸውም አልቻልኩም። ብቻ ያው አዲስ አበባ ያለች ያህል ስለሚሰማኝ እንድታፋልጊኝ ብዬ ነበር የመጣሁት።
አይዞሽ፣ እስኪ በደንብ ንገሪኝ። እህትሽ ከጓደኛዋ ጋር አጠፋፋችሁ ራሱ ግራ ገባኝ።
ምንድነው ያው በቃ እዛው ቦታ ላይ ያለው ሰው ነው አሁን የምነግርሽን ነገር ሊረዳኝ የሚችለው። እንዲህ ብዬ ብነግርሽም በቃ ማለት በጣም ከባድ ጊዜ ነበር እያሳለፍን ነበር።
ይገባኛል።
የሴቶች መደፈር አለ፣ የህፃናት በቃ በጣም ብዙ ነገር ማለት ነው። እና ያንን ነገር ለማምለጥ ነበር የወጣነው። እኛ በአጋጣሚ መንገድ ከጀመርነው ብዙ ሳንቆይ ነው እዛች ጋር ጦርነት ተፈጠረ። ጫካ ውስጥ ነበር የእግር ጉዞ እየሄድን ጫካ ውስጥ ነበርን እና ጦርነት በተፈጠረበት time ነው ያው ራስሽ ለመከላከል የምታደርጊው ነገር አለ አይደለም፣ መንገድ መቀየስ ምናምን እና በዛ time ነበር የተጠፋፋ ነው።
አንቺ ሮጠሽ አምልጠሽ ነው ታዲያ እንዴት?
አዎ፣ ያው ይሯራጣል ሰው እዛ ጋር፣ ምንም ማድረግ አትችይም። ህይወትሽን አንድ ህይወትሽን ለማትረፍ እና በዛች እንትን ተጠፋፋ። በምንም ላገኛት አልቻልኩም።
በጣም ከባድ ነው።
እና ከእናትም ከአባቴም የቀረችኝ እሷ ነበረች። ምንም ቤተሰብ አልነበረም።
ያሳዝናል። እውነት በጣም አዝናለሁ። አይዞሽ፣ ትገኝ ይሆናል፣ አትዘኝ።
ውስጤ እንደዛ ያምናል። የምትገኝ ያህል ነው የሚሰማኝ፣ ያለች ያህል ነው የሚሰማኝ።
አንቺ አዲስ አበባ ከገባሽ በኋላ ልትፈልጊያት አልሞከርሽ?
ሞክሬያለሁ፣ ማለት በብዙ መንገድ ሞክሬያለሁ፣ ግን ላገኛት አልቻልኩም።
አዲስ አበባ ውስጥ ልታገኛት አልቻልሽም? ለነገሩ አዲስ አበባ በጣም ሰፊ ናት።
አዎ፣ በጣም በጣም ሞክሬያለሁ፣ ግን ላገኛት አልቻልኩም።
እሺ፣ አሁን አንቺ ምን ላይ ነሽ? ስራ ላይ ነሽ? ትምህርት ላይ ነሽ?
ያው ትንሽ ስራ እየሰራ ነው። ትምህርት እንኳን ያው ካቆምን ማለት አሁን የመቀበል እንትን ምንድን ነው አቅሜ በጣም ማለት ያሳለፍኩት ብዙ መከራ አለ እና በቃ ከ stress ውስጥ ራሱ የወጣሁት በቅርቡ ነው። ገባሽ? ብዙ ቤተሰቦችሽን አጥተሽ ይከብዳል በጣም። በቃ ቤተሰቦችሽን አጥተሽ ብቻሽን መቅረት በጣም የሚከብድ ነገር ነው። እና አንድ እህቴን ነበር እሷ አለችኝ ተባብለን በቃ ተያይዘን የወጣ ነው። ለሁለት ከሞትም ከተረፍንም ብለን እና ያው አሁን በቃ ከሰው ያው ሰው ምናምን አጠያየቄ ትንሽ ስራ እየሰራሁ ነው። ተቀጥሬ።
አይዞሽ አይዞሽ፣ በርታ በይ። እኛ እንፈልጋታለን። አስፈላጊ ከሆነ ብዬሻለሁ፣ መጀመሪያ ላይ መቀሌ ድረስ እሄዳለሁ።
እሺ እኔ እናት።
አይዞሽ፣ አታልቅሽ በቃ። ከባድ ነው ይገባኛል። እህትሽን ያጣሽው
አዎ፣ በጣም ከባድ ነው።
በዚህ ላይ ወላጆችሽ የሉም። አስቸጋሪ ነው።
በጣም ይከብዳል። ለመናገር የሚከብድ ነገር ነው።
ታዲያ በምን ላገኛቸው እችላለሁ? ማገኝበት መንገድ አለ?
ያው ከነበርንበት አካባቢ ምናምን ድንገት ሰዎች መረጃ ከሰጡ።
ከመቀሌ ፎቶግራፍ ምናምን የላችሁ?
አለን አለን።
አለሽ? የእህትሽም?
አዎ፣ የሶስታችንም ፎቶ አለን አንድ ላይ የተነሳ ነው።
በጣም የልብ ጓደኛችሁ ናት ማለት ነው።
አዎ፣ በጣም አብሮ አደጋችን ናት።
የእሷም ወላጆች እንደናንተ ተገለው ነው?
አዎ፣ በቃ ተገድለዋል፣ የተረፉም አሉ። ግን ልትገናኝ አትችይም። በቃ ወንዱም ህይወቱን ለማትረፍ ይወጣል፣ ሴቷን በቃ ትሸሸጋለች። በጣም ከባድ ጊዜ ነበረ። እናት ልጇን ራሱ ለማትረፍ ያቃታት ጊዜ ነበር። በጣም አሰቃቂ ሁኔታ ውስጥ ነበር።
ከባድ ነው። አይዞሽ እንግዲህ ጠንከር በይ። ችግር የለውም። እንግዲህ ወይ ከካሜራ በኋላ ትነግሪኛለሽ፣ ፎቶዋን ታሳየኛለሽ ወይ ትልኪልኝና ያው እንግዲህ እኔም በምችለው በአቅሜ እረዳሻለሁ። አስፈላጊ ከሆነ ብዬሻለሁ፣ መቀሌ ድረስ እሄድልሻለሁ። ግን ከዛ በፊት አዲስ አበባ ውስጥ በደንብ አያታለሁ። እንደገና ደግሞ የተለያዩ ቦታዎች ላይ ጓደኞች ስላሉኝ ከእነሱ ጋር ተማክሬ ያለውን ነገር አሳውቅሻለሁ። እንግዲህ አይዞሽ። እንግዲህ ተመልካቾቻችን ሜሮን የነገረችን ታሪክ በጣም የሚያሳዝን ነው። ያው የጦርነት ትርፉ ይሄ ነው። ብዙዎቻቸው ከቤተሰቦቻቸው አፈነቃቅሏቸዋል። ብዙዎቻቸው ከመኖሪያ መንደሮቻቸው ርቀዋል። ብዙዎቻቸው በጣም ከሚወዷቸው፣ አብረው ካደጓቸው ከልጅነት ጓደኞቻቸው፣ አብረው ካረጁበት ቀዬ ተለይተዋል። አብዛኛውን ለሞት ዳርጓል። አብዛኛውን ለመለየት ከፍቷል። ሜሮንም ያጋጠማት ነው። እህቷ የሚያሳጣት እህቷ በህይወት ትኑር ትሙት የሚታወቅ ነገር የለም። እንግዲህ እኛም በብዙ ለሌሎች እንደምናደርገው ፍለጋችንን እንጀምራለን። መጀመሪያ ከአዲስ አበባ እንጀምራለን። እንደ አስፈላጊነቱ አሁንም ቢሆን ወደ መቀሌ ሄደን እንፈልጋታለን። ይሄ የኛ ቃል። እንግዲህ ቀጣይ የሚፈጠረው ነገር አናውቅምና እስኪ እናንተም አብራችሁን ቆዩ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ሁኑ። እስከ ቀጣይ ቪዲዮ እንግዲህ አብራችሁን ቆዩ።
እንግዲህ ተመልካቾቻችን ይኸው ገበያ መሀል ገብተናል። ያው አብዛኛው ሰው ደግሞ safety ን ይጠብቃል እና ገበያ መሀል እንደዚህ እየተጓዝን እናገኛታለን አናገኛትም እኛም አናውቅም። ብቻ ግን እንፈልጋታለን። ቤክ አለ እና የት ሄደን እንፈልጋት?
አንድ የቀረን ቦታ አለ። እዛ
ይብቃን ዛሬ በቃ እሺ። እንግዲህ ተመልካቾቻችን ያው እኔ አስፋልት ላይ መፈለግ ስለደከመኝ አሁን ደግሞ ወደ መንደር ውስጥ ገብቻለሁ። መንደር ውስጥ የሚገኙ ሰዎችን እየሄድኩ ጠይቃለሁ ያለውን ነገር። ውይ በጣም ደክሞኛል። ቤካንት አልደከመህም? ሰላም፣ እንዴት ናችሁ? አንድ ፎቶ ላሳያችሁና በእናታችሁ እዚህ ሰፈር ከሆናችሁ የምታውቋት ከሆነ እችን ልጅ ታውቋታላችሁ?
እሷን ኧረ እኔ አላውቃትም።
አታውቋትም? አመሰግናለሁ። በቃ እንግዲህ መንደር ውስጥ ነው የምንገኘው ተመልካቾቻችን። ያው መንደር ውስጥ እንግዲህ ፍለጋውም ትንሽ አድካሚ ነው የሚሆነው። የእያንዳንዱን ቤት ማንኳኳት አንችልም፣ ግን በመንደር ያገኘናቸውን ሰዎች መጠየቅ እንችላለን። እስኪ ቤክ ተከተል። እንዴት ዋሉ ጋሼ? ሰላም ነው አለን። የሆነ ፎቶ ላሳየሁትና እንትን የሚያውቋት ከሆነ ይነግሩኛል።
ምንም ችግር የለም።
እሺ፣ ይቺ ልጅ ያውቋታል?
አላውቃትም።
እዚህ ሰፈር ናት ተብዬ ነበር የመጣሁት። እስቲ በደንብ ይዋትና።
ኧረ በፍጹም አላውቃትም።
በእውነት?
የእውነት አላውቃትም።
እሺ፣ እሺ አባዬ፣ እሺ፣ አሜን። ውይ በጣም ነው የሚያደክመው። ቤክ ወይ ነገ እንፈልግ።
አንደኛችንን ዛሬ ጨርሰን ብንገባ ይሻላል።
ግን እንዴት ነው እንደዚህ እናገኛቸው የምንችለው? እንግዲህ ተመልካቾች እኔ በጣም ለፍቻለሁ። እውነት መንደር አስፋልት የቀረኝ ቦታ የለም። አሁንስ ጉራንጉር መግባት ብቻ ነው የቀረኝ። እውነት በጣም ለፍቻለሁ። ግን እስኪ አናገኛትም እናገኛታለን ብለን ተስፋ እናደርጋለን።
ተስፋ
በቃ ተስፋ አንቆርጥም። እንዴት ነሽማ? ሰላም ነው? እኔ የምልሽ እዚህ ሰፈር ናቸው? ፊያሜታ የምትባለች ታውቂያለሽ? እሺ፣ እህቷ ደግሞ ሰብለ ትባላለች። ሁለቱንም አታውቋቸውም? አዎ፣ ወደዚህ ሰፈር ነው ያለችው። ተከራይታ እንደምትፈልግ ስልኩ አልሰራ ብሎኝ እኮ ነው። እኔማ ለሌላ ጉዳይ ነው የመጣው። Okay። አይ እንትን ናት፣ ከትግራይ ነው የመጣችው። አይ አይደለም፣ እኔ እንጃ እንግዲህ በቅርብ ትግባ ትግባ አላውቅም፣ ግን ከትግራይ ነው የመጣችው። እሺ፣ ማን እኮ ቤቷ የት አካባቢ እንደሆነ እኔ እዚህ አካባቢ እንደሆነ አውቄያለሁ፣ ግን ወዴት እንደሆነች ነው ያላወቅኩት። ስልኩ አልሰራም አለኝ። አይ አይደለችም፣ ዘመድ አይደለችም፣ ጓደኛዬ ነች። እውነት
እንደምትመጪ አላወቀችም።
አላወቀችም። ትላንት ግን አውርቻት ነበረ። Maybe
ለብቻዋ ነው የምትኖረው?
እህት አለቻት።
እህቷ ማን ነው የምትባለው?
ፊያሜታ።
ወፍራም ነው ሰብለን። እሺ ቀጭን ናት አለች ሰብለን የምትባል። ለዛ እኮ ነው ይሄ ሁላ ጥያቄ
Okay ነው ወይ ቀጭን ትሁን ወፍራም ትሁን እኔ አላውቃትም። ከትግራይ መምጣቷን ሰው ነግሮኝ ላገኛት ነው።
ግን ቅርብ ጊዜ አልሆናት።
እኔ እንጃ ምን ያህል ጊዜ እንደሆነች አላውቅም።
ሰብለን የምትባል ስለ ማውቃት ስላለች ግን ትግራይ ትሁን ምትሁን አላውቅም።
እንግዲህ ተመልካቾቻችን ያው እንግዲህ ፍለጋችን እስከዚህ ድረስ ሄደናል። ፀሐዩም እየበረታ ነው የሚሄደው እና ያለው ነገር ምንድነው ከዚህ በኋላ ያለውን ፍለጋ ላናሳያችሁ እንችላለን። ማለትም ቤካም መፈለግ አለበት። በቃ ከዚህ በኋላ ከኔ ጋር ብቻውን አይሄድም። ብቻውንም ሊሄድ ይችላል። ሌሎች ጓደኞችም አሉ። ወደ እነሱም መልእክቴን አስተላልፌያለሁ። እነሱም ፍለጋ ላይ ነን ብለውኛል። እንግዲህ ከዚህ በኋላ ያለውን ፍለጋ ላላሳያችሁ ስለምችል ይሄ ገበያ ውስጥ ልቋጨውና እኔ እናንተ ደግሞ ከዛ በኋላ የሚፈጠረውን ነገር እንግዲህ አብረን የምናየው ይሆናል ከእናንተ ጋር። ፈጣሪ እንዲያስደስተን የእኛም ጸሎታችን ነው። እንግዲህ ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ።
ሰላም እንግዲህ ውድ የቻናላችን ቤተሰቦች፣ ያው እንግዲህ ዛሬ በመንገድ ያለው ጉዞዬን በሙሉ ላሳያችሁ አልቻልኩኝም። ያለውን ነገር ለእናንተ በጥቂቱ ላስረዳና ወደ ፕሮግራም እሄዳለሁ ማለት ነው። ዛሬ ላይ ያለው ነገር ምንድን ነው? ዛሬ ፊያሜታን ሳይሆን ያገኘሁት ሰብለን ነው እና ሰብለን ላገኛት እየሄድኩኝ ነው። እስኪ ከሰብለ ደግሞ አንዳንድ ነገሮችን እንሰማለን። ስለ ሰብለ የማታውቁ ከሆነ በባለፈው ሜሮን እኛ ስቱዲዮ ድረስ መጥታ እህቷና ጓደኛዋ እንደጠፋች አሳውቃን ነበረ እና እንድንፈልግላትም በፎቶ የተለያዩ ቦታዎችን ማፋልገን ነበረ። እንግዲህ ክብር ለጓደኞቼ፣ ምስጋና ለጓደኞቼ ይሁንና አግኝተውልኛል። እኔም በጣም ብዙ ለፍቻለሁ፣ ግን ያገኘሁት ሰብለ ብቻ ነው እና እስኪ ሰብለ ደግሞ ስለ ፊያሜታ አንዳንድ ነገሮችን ትነግረናለች ብዬ ተስፋ አደርጋለሁ። አብረውም ሊሆን ይችላል፣ አላውቅም። እንግዲህ እስኪ ተቀጣጥረናል፣ ወደዛ እየሄድኩኝ ነው። እናንተም ተከተሉን። ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። አብራችሁ ነው። እንግዲህ ደርሻለሁ። እዛ ጋ ናት መሰለኝ ያለችው ቤክ። እስኪ እንግዲህ ሰላም፣ እንዴት ነሽ? ደህና ነሽ ሰብለ? እሺ፣ እኔ ነበርኩ የደወልኩልሽ። በእርግጥም ላገኝሽ ፈልጌ ነበር። እስኪ እንደዚህና እንደዚህ ነው መሰለኝ። ታዲያ እንዴት ነሽ?
ደህና ነኝ፣ እግዚአብሔር አለሁ።
አለሽ? ሁሉ ሰላም ነው? እስኪ ዛሬ ያው እንግዲህ አየሩም ነፋሳማ ነው፣ እየመሸ ነው። ከስራ ወጥተሽ ነው መሰለኝ።
ከስራ ወጥቼ ነው።
እንዴት ነው ስራ? ሁሉ መልካም ነው?
ሁሉ መልካም፣ እግዚአብሔር ይመስገን።
ደስ ይላል።
ቤዛ አንቺ ነሽ?
አዎ። ያው እኔ ራሴን አላስተዋውቅም። እስኪ አንቺ ራስሽን አስተዋውቂኝና እኔ አንዳንድ ጥያቄዎችን ጠይቅሻለሁ ማለት ነው።
ሰብለ እባላለሁ። እዚህ አዲስ አበባ ነው የምኖረው።
በጣም ደስ ይላል ሰብለ። እሺ፣ ስላወኩሽ ደስ ብሎኛል። በእርግጥ ከብዙ ፍለጋ በኋላ ነው ያገኘሁሽ እና እያንዳንዱ ፍለጋ አድካሚ ነበረ። ለምን ጉዳይ እንዳገኘሁሽ ማወቅ አትፈልጊም? አትጠይቂኝም እንዴ?
አዎ፣ ማለት ግራ ገብቶኛል፣ አልነገርሽኝም እና ለምን ጉዳይ ነበር የፈለግሽኝ?
እሺ፣ እኔ የፈለግኩሽ ሜሮን እና ፊያሜታን ታውቂያቸዋለሽ?
አዎ አውቃቸዋለሁ። ጓደኞቼ ነበሩ። ማለት ጓደኞቼ ሳይሆኑ እህትማማቾች ነበሩ።
በጣም ደስ ይላል። እንደዚህ በእህትማማቾችነት ደረጃ ያላችሁ ልጆች ናችሁ። እሺ፣ ሜሮን ነበረች ወደ አንቺ የላከችኝ እና እኔ YouTuber ነኝ። መፍትሄ የሚባል የ YouTube channel አለኝ። በዚህ YouTube channel ላይ የተለያዩ ቤተሰብ ተጠፋፍቶ ሊሆን ይችላል፣ ጓደኛ፣ እንዲሁም የተለያዩ ወንጀሎች በቃ ፍትህ ማስፈንና የሰዎችን ሰላም መፍጠር ነው የኔ ስራ እና በዛ ሚናዬ ሜሪ እኔ ጋር መታ ሪፖርት አድርጋልኝ ነበረ።
ማለት ሜሪ በህይወት አለች?
አዎ፣ ሜሪ በህይወት አለች። በጣም ደስ የሚለው ነገር እሱ ነው እና አንድ ቀን አገናኛቸዋለሁ። እንግዲህ እስኪ ከመቀሌ ወደ አዲስ አበባ ከመግባትሽ በፊት ያለው ነገር እንዴት ነበረ?
ማለት በጣም አስቸጋሪ ሁኔታ ነበረ። እዛ የሆነ ጦርነት ተነስቶ እኔና ፊያሜታ ጓደኛሞች ነበረን እና እዛ ነበረን። ሜሪም ጓደኛዬ ነች እና more ደግሞ በጣም ጓደኛ የነበረችው ደግሞ ፊያሜታ ነበረች። ፊያሜ በጣም ነው የምወዳት፣ ከጓደኛዬ አልፋ እህቴ ነች ለኔ። እና እዛ በተፈጠረው ችግር በፈንጂ ምክንያት ተበታትነን ነው እኔ ወደዚህ መጣው፣ እሷ ደግሞ እዛው ቀረች እና የት እንዳለች በህይወት ትኑር በትሙት እኔ የማውቀው ተአምር ጉዳይ የለም። ላፈላልጋት ሞክሬያለሁ። እስካሁን እያፈላለኳት ነበረ፣ ግን የእሷ ፍንጭ አጣሁኝ እና በቃ ተስፋ ቆረጥኩኝ። እና ሜሪ ራሱ በህይወት እንዳለች አላውቅም ነበረ። ማለት እዚህ እንዳለች፣ እዚህ አዲስ አበባ ነን ያለ ነው። እዚህ እኔም እዚህ ነው የምኖረው። እንዴት አልተገናኘንም? እሷስ እንዴት አልፈለገችኝም በህይወት ካለች?
በእርግጥ አዲስ አበባ በጣም ትልቅ ነው። ሜሮ እንዳለችኝ ከሆነ ደግሞ ያው የእናንተን ፎቶ በማባዛት ሁላ ለጥፋችኋለች በየመንገዱ ሁላ እና 2 ዓመት ይመስለኛል ከተለያያችሁ። እና እስቲ ከ2 ዓመት በፊት እንዴት ነበረ አንቺና ፊያሜታ እንዴት ተለያያችሁ? በመንገዳችሁ ውስጥ ምን ነበረ?
ማለት በጣም ችግር እንደነገርኩሽ ችግር ነበረ እዛ። በጦርነት ምክንያት ነው እኔና እሷ የተለያየ ነው። እኔ እዛ ነበር፣ እኔና እሷ እዛ ነበርን እና የዛኔ አብረን ነበርን። ከዛ በጣም ኃይለኛ ጦርነት ተነሳ። ተኩስ ነበረ፣ የፈንጂ ውርወራ ነበር፣ የቦምብ ውርወራ ነበር። በዛ ላይ ደግሞ እነዚህ አየሮች ደግሞ እየተመላለሱ እየመቱ ነበር እና በቃ ድብልቅልቁ ነው የወጣው ህዝቡ። ሬሳው እያየን እንትን እየዘለልን ነበር ስንሄድ የነበረው። የዛን ሰዓት በቃ ህይወታችንን ለማትረፍ ነበር ስንታገል የነበረው። በዛ ላይ ጦርነቱ እንትኑ አሁን ለምሳሌ አንድ ተኩስ ሲነሳ አፈሩ ወደ ላይ ይቦናል እና ፊት ለፊትሽ ማን እንዳለ ምንም የምታውቂው ነገር የለም። ስለዚህ እኛ ህይወታችንን ለማትረፍ ውጫ ላይ ነበርን። በዛን ሰዓት ብትንትናችን ወጣ። እሷ የት እንዳለች አላውቅም፣ እኔም የት እንዳለው እሷ የምታውቀው ጉድ የለም።
እኔ እሷን አጠገቤ እንደነበረች ተያይዘን እየሮጥ እንደነበር አስታውሳለሁ። ከዛ ግን በጣም ኃይለኛ ተኩስ ስለነበር፣ የፈንጂ ውርወራም ስለነበር በዛን ሰዓት ተበታተነ። ስንበታተን እኔ ሄድኩ፣ ፊት ለፊት ነው የሄድኩት። ከዛ ስንረጋጋ በኋላ ትንሽ ጦርነቱ ቀዝቀዝ ሲል፣ ተኩሱን ቀዝቀዝ ሲል ሳይ የለችም፣ እሷ አጠገቤ የለችም። የት ሄደች ምናምን፣ ወይኔ ምናምን በቃ ወይኔ ሞታለች ማለት ነው፣ እዛ ተርፋለች ማለት ነው አልኩኝ ለራሴ። በጣም ነው የደነገጥኩት። Still now ያን ቀን አይረሳኝም። እኔ እንጃ ማስታወስ ራሱ አልፈልግም። በዛ ሰዓት የነበረው ሁኔታ በጣም አሰቃቂ ሁኔታ ነበር። ሬሳ እያየን ነበር ስንሄድ የነበረው፣ እግራቸው ሲቆራረጡ፣ እዛ ሲተርፍ እናትና ልጅ እየተበታተኑ እማዬ ይላል አባዬ ይላል። በዛን ሰዓት ማንንም ዞር ብሎ የሚያይሽ ሰው የለም። ሁሉንም ህይወቱን ለማትረፍ ነው የሚሮጠው። እና እኔ እሷን ልፈልጋት አልቻልኩኝም። በዛን ሰዓት ያለች ነው የመሰለኝ። ሲጀመር ዞር ብዬ ሳይ ጥይትም ተኩስ ስለነበረ እዛ ሁሉንም እንትን ብሎ ነበረ። በቃ ብትንትኑ ነበር የወጣው። ሰው ሲሞት አጠገብሽ እየሮጠ የነበረው ይተኮስለታል፣ ይሞታል። ያኛው ልጅ ሲተኮስለት ያኛው ደግሞ ይሮጣል። እጅሽ ላይ የነበረ ልጅ ምናምን ራሱ ሲተኮስለት ይሞታል። እሱን ለማንሳት አይደለም፣ ዝም ብለሽ ነው የምትሮጪ በቃ። እና አላቅም እንደዚህ አይነት ሁኔታ ተፈጠረ። በዛን ምክንያት ነበረ እኔ ወደዚህ የመጣሁት። እሷ የት እንዳለች አላቅም። በፈንጅ ምክንያት ነበረ እኔ ትቻት የሄድኩት። እሷን ዞር ብዬ ሳይ የለችም እች ልጅ፣ በቃ ሞታለች ሞታለች ብዬ በቃ ወደዚህ መጣሁ እና አፈላልጊያታለሁ። እዚህ መጥቼ ራሱ ዝም አላልኩም። ቤተሰብ ደግሞ በዛን ሰዓት የላትም እሷ፣ እህቷ ነበረች። እህቷም ጠፍታለች። የእሷም ሁኔታ ጠፋብኝ። እሷም እኔ እንጃ የት እንዳለች፣ የት ትሙት ትኑር ሁለቱንም አላውቅም። በቃ እስከ ጥግ ድረስ ሄጃለሁ። እኔ ብዙ ቦታዎች ፈልጊያታለሁ። ምንም ላውቅ አልቻልኩኝም። እና አሁን ስትነግሪኝ ነው በጣም የደነገጥኩት። ሜሪ በህይወት እንዳለች አላውቅም እኔ። እሷስ እንዴት አስቻላት? ነግረሽኛል፣ የሆነ ቦታዎች አንዳንድ ቦታዎች እንደለጠፈች ምናምን፣ እንዴት አላገኘችኝም? እንዴት አስቻላት? በጣም ነው ለእኔ አላውቅም። በእንደዚህ አይነት ሁኔታ ተበታትነን እንቀራለን ብዬ አላሰብኩም። እና ያው የእግዚአብሔር ፍቃድ ሆኖ አንቺ ላከልኝ እግዚአብሔር እና አላውቅም፣ እንደዚህ ነበረ ሁኔታው።
እስኪ ፊያሜታ ምን አይነት ጓደኛሽ ነበረች?
የልብ ጓደኛዬ ነበረች። ከጓደኛዬም አልፋ ቅድም እንደነገርኩሽ እህቴ ነበረች። እህቴ በቃ እናቴ፣ አባቴ፣ ሚስጥረኛዬ፣ ብዙ ነገር ነው በልጅነታችን በጣም ሳቂታ ነበረች። ቶሎ ትናደዳለች፣ ቶሎ ታኮርፋለች፣ ቶሎ ደግሞ ትመለሳለች። እንደዚህ አይነት ሴት ልጅ ነበረች እና ለእኔ ከጓደኛዬም አልፋ እናቴ በቃ እንደ እናቴ ነበር ማያት። ብዙ ለእኔ መስዋዕት ከፍላለች። እኔም ብዙ መስዋዕት ከፍዬላታለሁ ስለ እሷ ስል እና በቃ ምርጥ ሰው ነበረች። ለእኔ እህቴ ነበረች፣ እናቴ ነበረች። ፊያ።
በጣም ይከብዳል። እስቲ በጦርነቱ ሰዓት ላይ የምታስታውሹ ነገር አለ? ፊያሜታ የሆነ ነገር ወይ በየሆነ እንትን ነበረባችሁ?
ማለት ምንም አልነበረንም። በዛን ሰዓት አብረን የጠፋ ነው። ጦርነቱ ሲነሳ በቃ ወጣን እኛ፣ እኔና እሷ ወጣን። ምንም አይነት ይሄ ጸብ ምናምን ምንም የለንም። በቃ እንደ እህታማቾች የሆነ ችግር ራሱ ሲርበን ራሱ ጾማችን የምናድርበት ጊዜ ነበር፣ ያንን ሁኔታ ማለት ነው። ግን እሷ በቃ ተቻችለን ነው ብዙ ነገር አሳልፈናል እና ተቻችለን ነው የኖርነው። ያው የዛ የተረገመ ቀን መጣ። በሱ ምክንያት ተለያየን፣ ተበታተንን እና አላቅም እኔ አንቺም እንደምንም አድርገሽ ማለት ያለችበት ሁኔታ ወይ ደግሞ ከሞተች ራሱ እና በህይወት ካለች ብትነግሪኝ ደስ ይለኛል። እኔ
ከፈንጂ በኋላ ግን አንቺ ወደኋላ ዞር ብለሽ ምናምን ለማየት አልሞከርሽም?
አይቻለሁ። እንደነገርኩሽ እሷ ቤተሰብ የላትም፣ ቤተሰብ አልባ ነች። ምንም እናትም አባትም የላትም እና ሞክሬያለሁ፣ ቤተሰብ ጠይቄያለሁ። እዛ የነበሩት ደውያለሁ፣ ወደ ትግራይ ደውዬ እንትን ለማለት ሞክሬያለሁ፣ ለመጠየቅ ሞክሬያለሁ። ግን እነሱ ምንም የሚያውቁት ነገር እንደሌለ፣ አሁን ደግሞ አንዳንድ ቤተሰብ ስታይ ምንም ሁኔታ ምንም ምንድን ነው ምንም የማያውቁበት ሁኔታ ሰዓት ነበረ የዛኔ ስጠይቃቸው እኔ እና ስለ እነሱ ስለ እሷ ምንም ማንም የሚያውቅ ሰው የለም። ስለ እሷ ይቅርና ስለ እህቷ ራሱ የት እንዳለች ማንም ሰው አያውቅም።
በጣም ከባድ ነው። እስኪ ሌላ የምታስታውሹ ነገር ካለሽ እስኪ ለማስታወስ ሞክሪ።
ማለት እንደነገርኩሽ በዛ ሰዓት ኃይለኛ ጦርነት ስለነበረ ምንም የማስታውሰው ነገር የለኝም። እኔ እና እሷ ነበርን፣ ብዙ ነገር ነው ያሳለፍነው ብዬሻለሁ። የዛን ሰዓት ድንገት ጦርነት ተከፈተ። የአየር ድብደባም ነበረ፣ መሬት ነው እዚህ ተኩስም ነበር፣ የፈንጅም ነበረ እና አብረን ነበር ነው የዛን ሰዓት አመለጥን። አምልጠን በዛን ሰዓት ኃይለኛ ተኩስ ሲከፈት ተበታተነ። የማስታውሰው ነገር የለኝም። ያው በቃ ምንም እኔ እንጃ፣ እኔ ጋር ነበረች። በዛም በተኩስ ችግር በፈንጂ ምናምን በቦምብ ምክንያት ተበታተንን። ፈልጊያታለሁ የዛኔም ግን ምንም ላገኛት አልቻልኩኝም። እኔ ደግሞ ላገኛት ስላልቻልኩኝም እኔ ምንም አማራጭ አልነበረኝም። ወደ አዲስ አበባ መጣሁ። እዚህ መጥቼ ወደ ትግራይ ደውዬ ሳረጋግጥ አለች ወይ ምናምን ያም ያለች ወይ ማለት ምንም የምናውቀው ነገር የለም፣ አብራችሁ እንደወጣችሁ ነው እኛ የምናውቀው ይሉኛል። የጎረቤት ምናምን ብዙ ሰዎች ጠያይቄያለሁ። ምንም የሚያውቁት ፍንጭ የለም። ምንም አልነገሩኝም።
Okay፣ የተረፉ ሰዎች።
የተረፉ ሰዎች ኧረ በእናታችሁ ፊያሜ ምናምን ምንም በቃ እንትን የለም ስላቸው ምንም ነገር የለም አሉ። አብራችሁ እንደወጣችሁ ነው የምናውቀው። እንደውም አንቺ እንዴት ተረፍሽ በዛን ከእንደዛ አይነት ጦርነት እንዴት ተረፍሽ አሉኝ። እና በቃ ተስፋ ቆረጥኩ። ለእኔ እንደዛ ካሉ እሷ እዛ ከሆነች ማለት ነው በህይወት የለችም ብዬ በቃ ራሴን አሳመንኩት። በቃ ብዙ አመት ተጎድቼ ነበር። 2 ወር 3 ወር ሙሉ ቤት ተኝቼ ነበር። በቃ የሆነ ወይ እች ልጅ ምን ሆና ይሆን እያልኩኝ ማለት ነው። እና እኔ እንጃ ቢያንስ እንኳን ሜሪ ስላገኘሻት ደስ ብሎኛል። እኔ በእሷ ሁኔታ ደግሞ አላቅም እና እኔ እንጃ እኔ ምንም ስለሷ በቃ ምንም እስካሁን እየፈለኳት ነው። እስካሁን የእሷ በቃ ልቤ ማለት ህሊናዬ በሰላም መተኛት አልቻልኩኝም እና ይጸጽተኛል፣ አላቅም ግን ፈልጊያታለሁ ደግሞ እና ምንም ላገኝ ምንም ፍንጭ ላገኝ አልቻልኩም።
ያው እንግዲህ በዚህ አጋጣሚ ሰብለዬ ምን መሰለሽ፣ ያው የኔን ዩቲዩብ ቻናል የሚከታተሉ የተለያየ ቋንቋ የሚናገሩ ሰዎች አሉ እና ምናልባት ይሄ በአማርኛ ካልገባቸው በትግርኛ አንቺ እዛ አካባቢ ላሉ ሰዎች እንዲዳረስ እና በዛ አጋጣሚ እንዲፈልጉልን በትግርኛ በመልእክት ብታስተላልፊልን።
እሺ፣ ደስ ይለኛል። ማለት እዚ ሚድያ እዚ ብዙሕ ሰባት ብዙሕ ቋንቋ ተናገርቲ ኢኹም ትከታተልዎ እና እዚ ታሪክ እዚ ሰሚዕኹም ዝተረዳእኹምዎ እና እዚ ታሪክ እዚ ሰሚዕኹም ዝኾነ ፍንጪ ዘለኩም ሰባት እሲ ክትሕብሩኒ፣ ፊያሜታ ትፈልጥዋ ሰባት ብዚ ኣጋጣሚ ብዙ ሶሻል ሚድያ ክትሕብሩኒ ብጣዕሚ ደስ ይብለኒ። ተፈላጢ እዩ ሶሻል ሚድያ እኒኦ እና ኢንፎርም ክትገብሩኒ ሲ ብጣዕሚ ከም ደቂ ዓዲ እቲ ኩነታት ብዙሕ ችግር እንዲና ኣሕሊፍና እና እዚ ተረዲእኹም እዚ ህይወት እዚ ታሪክ ትፈልጥዎ ወይ ከዓ እዚ ታሪክ ዝተረዳእኹምዎ ሰባት ክትሕብርዋ፣ ንቤዛ ክትሕብርዋ ብጣዕሚ እርዳታኹም ብጣዕሚ እየ ዝደሊ ብዚ ኣጋጣሚ እዚ። እና ፊያሜታ ትፈልጥዋ ወይ ከዓ ሜሪ፣ ሓፍታ ሜሪ ትበሃል ወይ ከዓ ሜሪ እኳ ተረኺባ ኣላ ኢላሃኒ ኣለዋ እዩ። ግን ፊያሜታ ትፈልጥዋ ትኾንኩም እዚ ታሪክ እዚ ሰሚዕኹም በይዛኻትኩም ተሓባበሩኒ ደቂ ዓደይ። ትፈልጥዎ ኢኹም እቲ ናይ ጦርነት ኩነታት ተበታቲንና ኣነ ናብዚ ኣዲስ ኣበባ መፅአ በምንም ተኣምር ክረኽባ ኣይከኣልኩን እና ተሓባበሩኒ። እዚ ቃለይ ሰሚዕኹም ናይ ፊያሜታ ታሪክ ነጊረኩም ኣለኹ እሞ ተሓባበሩኒ ደቂ ዓደይ። እዚ እየ ክብለኩም ዝደሊ። እግዚኣብሔር እንግዲህ እዚ ምስማዓይ ንዓይ ብጣዕሚ ዓብዪ ነገር እዩ። እና ናታ ህይወት ከዓ ብህይወት ዋላ ተሞተት እሲ የእሷን ናታ በቃ ሞት እንደውም እስቲ ክሰምዕ ይደሊ እየ ወይ ሞት ብህይወት ሃልያ ከዓ ደስ ይብለኒ ኣነ። እና ንኸምኡ እየ ዝምህፀነኩም ዘለኹ። በይዛኻትኩም ተሓባበሩኒ፣ ንቤዛ ንገርዋ። ምክንያቱ ሶሻል ሚድያስ ብዙሕ ሰብ እዩ ዝከታተሎ እሞ እሷም ክትትርጉመልኩም እያ። መጀመርያ ተናጊረ እየ ብኣምሓርኛ እና ከዓ ብትግርኛ ሰሚዕኹም ተሓባበሩኒ ደቂ ዓደይ። የቐንየለይ እየ ዝብለኩም ዝደሊ።
በጣም አመሰግናለሁ ሰብልዬ። ያው እንግዲህ ተመልካቾቻችን ከሰብለ ጋር የነበረኝ ቆይታ ይሄ ነው። ፊያሜታና ሰብለ የተለያዩበት ምክንያት በፈንጂ እንደነበረ ሰብለ ማስረድታናለች።
እንግዲህ ፈጣሪ የፈቀደ ቀን፣ ፈጣሪ ያለ ቀን ደግሞ ሰብለን እና ሜሪ እናገናኛችኋለሁ። እንግዲህ ፊያሜታንን በቻልነው በአቅማችን ሂደን እንፈልጋታለን። አዲስ አበባ ላይም ፈልገናታል። ያው አዲስ አበባ ጥግ እስከ ጥግ አልደረስንም፣ ግን አለ አለ የሚባል ቦታ ላይ እንዳለ ፈልገናታል። Especially በተለያየ ሰፈር ላይ የምትኖሩ የትግራይ ተወላጆች ወይም ደግሞ ከትግራይ ወደ አዲስ አበባ የመጣችሁ ሰዎች በዚህ አጋጣሚ ይህን ታሪክ በምትሰሙበት ሰዓት ላይ የፊያሜታን ታሪክ የሚመስል ወይም ደግሞ የፊያሜታ ታሪክ ያለውን ሰው ካገኛችሁ በዚህ አጋጣሚ inform እንድታደርጉ እንላለን። እኔ ደግሞ ከአዲስ አበባ ካጣኋት ወደ መቀሌ ሄጄ እንደምፈልጋት ያው ለእሷም ለእህቷም ቃል ገብቼላችኋለሁ። ከሰብለ ጋር የነበረኝ ቆይታ ይሄንን ይመስላል። እንግዲህ የሚፈጠረውን አናውቅም። ፊያሜታን ፈልገን ማግኘታችን እንቀጥላለን። እስከዛ ግን ያው እስከ ቀጣይ ቪዲዮቻችን አብራችሁን ቆዩ ነው የምንላቸው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ፣ አግዙን፣ ደግፉን። ዛሬም ቢሆን እንደ ወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ ነው የምንላችሁ። ቸር እንሰንብት።